ጽዮን፣ ሌሎች የሚናገሩት ትግራይን መቃብር እናደርጋታለን፣ ትግራይን ረመጽ እናደርጋታለን፣ ትግራይን እሳት እናደርጋታለን አሉ። ያው የትግራይ ህዝብን እንደ ህዝብ አጥፍተውታል። ባለፉት 85 ዓመታት ብናይ ትግራይ ውስጥ አምስት ትልልቅ ጦርነቶች ተካሂደዋል። እንግዲህ ብናከፋፍላቸው በየ17 ዓመቱ ማለት ነው። አንዱ የጣሊያን ጦርነት ነው። ሁለተኛው የቀዳማዊ ወያኔ ጦርነት ነው። ሶስተኛው የ17 ዓመት ጦርነት ነው። አራተኛው የኢትዮ ኤርትራ ጦርነት፣ አምስተኛው ደግሞ አሁን በሰሜን እዝ ላይ የተካሄደ ጦርነት ነው። እና ቀደም ያሉት አራቱ ያው የመብት ጥያቄና አገርን ዳር ድንበር የማስከበር ብለን ብንወስዳቸው፣ የአምስተኛው ግን ሆን ተብሎ ኢትዮጵያን ለማፍረስ በእቅድ በውጭ ኃይሎች የተደገፈ ወረራ ነው የተካሄደብን። ጦርነቱ ብዙ አስከፍሎናል። ትግራይን እንደ ህዝብ፣ የትግራይን ህዝብ በተለይ እንደ ህዝብ ለማጥፋት ኢትዮጵያን ለመበተን የተካሄደ ነው። ከጦርነቱ በፊት ይነገሩ የነበሩ ነገሮችን ብናይ ደብረ ጽዮን፣ ሌሎች የሚናገሩት ትግራይን መቃብር እናደርጋታለን፣ ትግራይን ረመጽ እናደርጋታለን፣ ትግራይን እሳት እናደርጋታለን አሉ። ያው የትግራይ ህዝብን እንደ ህዝብ አጥፍተውታል። እና በአሁኑ ሰዓት እነዚህ ጦርነቱን የሚመሩ ሰዎች እነማን ናቸው ብለን ወደ ኋላ መለስ ብለን ብናያቸው ምንም በ17 ዓመቱም ይሁን በኢትዮ ኤርትራ ጦርነት ብዙ ወንጀል የፈጸሙ ናቸው። ለምሳሌ ጀነራል ዮሐንስን ወዲ አሸብርን ብትወስደው ጾረና ላይ ከ20,000 በላይ ኢትዮጵያውያኖችን በተሳሳተ፣ በእርግጥ እሱ ላይ አብሮም ያው ጀነራል ጻድቃንም አለበት ተጠያቂው፣ ከበላይ ሆኖ ይመራው የነበረ እሱ ነው። ከ20,000 በላይ፣ በግማሽ ቀን ውስጥ ከ20,000 በላይ ሰራዊት ያስጨረሰ ሰው ነው። በዛም ተገምግሞ የተባረረ ነው። ከዛም ባሻገር እንደዚሁ ገዛ ገብረስላሴ ላይ እንዲሁ በተሳሳተ መንገድ ገብቶ ታንኮቻችን፣ መድፎቻችን ውሃ በልቷቸው ነው የቀረው በእነዚህ አመራሮች ማለት ነው። እና አሁንም እነዚህ ሰዎች እዛ 17 ዓመቱ ትግል ወይንም የኢትዮ ኤርትራ ጋር ሳንሄድ አሁን በሚሰሩት ብናየው በዚህን ሰዓት በዚህም በክረምት ወር ጉና ላይ ንፋስ መውጫ ላይ የሚያመጣ ምንም ወታደራዊ እቅድ አይኖርህም። ቦታው በጣም geographically በጣም ብርዳማ ቦታ ነው። ሰራዊቱ መቋቋም አልቻለውም። እንደሰማሁት ከሆነ ኮንጎ ጫማ አድርገው ነው የመጡት። ያን ብርድ ያንን ውርጭ መቋቋም ስላልቻሉ የመጣው ሰራዊት ከግማሽ በላይ ተደምስሶ ነው የቀረው። እና እሱ ብቻ አይደለም፣ mechanized ስለሌለን human wave ተጠቅመን ነው በሚል ህጻናት ልጆችን፣ የ16 የ17 ዓመት ልጆችን ቦምብ እያስያዙ ነው ምሽግ ውስጥ የሚያስገቧቸው። እንግዲህ የመንግስት ያለውን fire power ስናይ እነሱ ቦምብ ይዘው ከሚገቡት ጋር ሲነጻጸር ትልቅ ህልቂት ነው የሚደርሰው ያለ። ብዙ ወጣቶች እየረገፉ ነው ያሉት። በእርግጥ የትግራይ ህዝብ ካሁን በኋላ እንደ ህዝብ ቀጥሎ ወጣቶቹን ያያል ወይ የሚል ነው። እነዚህ ወታደራዊ አመራሮች 98% ከአንድ አካባቢ የመጡ ሰዎች ናቸው። የአንድ አካባቢ ተወላጆች ናቸው። በትግሉ ወቅትም እዚህ ግቡ የሚባሉ ሰዎች ያልነበሩ ናቸው አብዛኞቹ። እና አሁን ዛሬ እነሱ እነ ሀየሎምን ሆነው መታየት ነው የሚፈልጉት። ህጻናት እያስጨረሱ እነሱ አሉላን ሆነው ነው መታየት የሚፈልጉት። ለግል ፌማቸው ነው። ቴሌቪዥን ላይ በምናየው አንዳንድ እንትናቸው ጥሩ ቁመና ያለው ወታደራዊ አመራር ይሰጣሉ ብዬ ግምት ውስጥ አላስገባም። በእርግጥ የትግራይ ህዝብን እንደ ህዝብ እያስጨረሱ እንዳለ ግን በብዙ ማስረጃዎች የተደገፉ መረጃዎች ነው የሚደርሱኝ ያለ። እና በአጠቃላይ የትግራይ ህዝብ ቆም ብሎ ማሰብ እንዳለበት፣ የትግራይ ወጣት ቆም ብሎ ማሰብ እንዳለበት፣ እነዚህ እፍኝ ለማይሞሉ አምባገነኖች ህይወቱን መስጠት እንደሌለበት ነው ማሳስበው።
መልካም፣ እንግዲህ እርስዎም እንደገለጹ የሽብር ቡድኑ ህጻናትን በማሰለፍ ለራሱ የስልጣን ጥቅም ሲል እንግዲህ እድሜያቸው ለጦርነት ያልደረሱ ህጻናትን በማሰለፍ እያስጨረሳቸው ነው። ከዚህ አንጻር በውስጥም ሆነ በሀገር ውስጥም ሆነ ከሀገር ውጭ ያሉ የትግራይ ተወላጆች ምን መገንዘብ አለባቸው? ምንስ ተረድተው ይህን የሽብር ቡድን እነሱም የትግራይ ህዝብም ከዚህ የሽብር ቡድን ነጻ እንዲሆን ምን ማድረግ አለባቸው ይላሉ?
በዲያስፖራ በኩል actually ምንድን ነው እንግዲህ በዲያስፖራ ብቻ ማንኛውም የትግራይ ተወላጅ እንደ ህዝብ፣ የትግራይ ህዝብ እንደ ህዝብ እንዲቀጥል ከፈለገ ቆም ብሎ ማሰብ ነው ያለበት። አሁን ጦርነቱም even ሰላም ሆኖ ወደ ሰላማዊ ኑሮ እንመለስ ብንል ምን አይነት ወጣት ነው የምናገኘው ብለን እንጠይቅ። እንግዲህ በሀሺሽ የደነዘዘ፣ በጦርነት የደነዘዘ እና በተለያየ ፖለቲካዊ ክፍፍል ውስጥ ያለው ወጣት እንደገና ወደ ሰላማዊ ኑሮ ቢመለስ ምን አይነት productive የሆነ፣ ምን አይነት አምራች ወጣት እንፈጥራለን የሚለው ትልቅ ስጋት ነው ያለኝ። ምናልባት ትግራይ እንደ ህዝብ ልንጠፋም እንችላለን በዚህ አካሄድ። እና ወጣቱ ጠፍቷል። ከእነሱ ጋር የተሰለፈ ወጣት ጠፍቷል። በሀሺሽ የደነዘዘ ወጣት እንደገና ወደ ማህበረሰቡ ተመልሶ ምን ስራ ይሰራል የሚለው ትልቅ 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 አጠያያቂ ጥያቄ ነው። ከጦርነት በኋላ ደግሞ የሚመጣው የ post War trauma ው ራሱ አንድ ራሱን የቻለ ተጽዕኖ አለው እና እነሱ የተመቻቸ ኑሮ ላይ ሆነው የዲያስፖራው ወጣትን ግፋ በለው በሎ በሎ እያሉ ገደል ከሚያስገቡት ወደ ሰላማዊ መንገድ የሚመጡበትና ወጣቱ ከዚህ ጦርነት ወጥቶ ወደ ሰላማዊ ኑሮ የሚመለስበትን መንገድ ቢያስቡ፣ የትግራይ ህዝብ እንደ ህዝብ እንዲቀጥል ቢያስቡ የተሻለ ነው። በአሁኑ ጊዜ ከ400,000 በላይ ህጻናትና እናቶች መድኃኒት የላቸውም፣ ምግብ የላቸውም። የትግራይ እርዳታ በሙሉ የሚመጣው በዚህ በፋሽስቱ ድርጅት ተሰርቆ እንደሚሄድ የዓለም አቀፍ ማህበረሰቡ እያረጋገጠ ነው። በእርግጥ እኛ ስንናገር አልሰሙንም። የትግራይ ህዝብ በአሁኑ ሰዓት እርዳታ አያገኝም። የትግራይ ህዝብ መድኃኒት የለውም። የትግራይ ህዝብ ከዓለም ህዝብ በ communication ተለይቷል። የሚጠጣው ውሃ የለውም፣ የሚበላው ምግብ የለውም። እንደ ህዝብ እየጨረሱት ነው ያለው። ህዝብን እንደ መያዣ ይዘው እየጨረሱት ነው ያለው እና በእነዚህ እፍኝ በማይሞሉ ወረበላዎች የትግራይ ህዝብ አደጋ ውስጥ ወድቋል እና ቆም ብሎ ማሰብ እንዳለበት ነው ህብረተሰቡ ማስበው። ከዛ በተረፈ ግን እዚህ መሀል አገር ውስጥም የሚታዩ ነገሮች አሉ። እኛ በትግሉ ውስጥ እኔ 17 ዓመት ትግል ውስጥ ምንሰራውን ስራ ነው አሁንም እነዚህ ህወሓቶች የሚሰሩት ያለ። ደሴ ስትያዝ ደሴ ያለውን ወጣት ወደ ደብረ ብርሃን መጥተን ደብረ ብርሃን እንዲያሸብር እናደርጋለን። ደብረ ብርሃን ስንይዝ አዲስ አበባን እንዲያሸብር እናደርጋለን። አሁንም the same system ነው የሚጠቀሙት ያለ። ህብረተሰቡ በየብሎክ ውስጥ ሆኖ ሽብር የሚነዙትን ቆም አድርጎ ማነጋገር እንዳለበት፣ አስፈላጊ ከሆነም ለሚመለከተው አካላት አሳልፎ መስጠት እንዳለበት ነው። ከዛ ውጭ ግን economic አሻጥር ይደረጋል። ብዙ የማይደረግ ነገር የለም። ጦር ከፈታ ወሬ ፈታው የሚባል ነገር አለ። አሁንም አዲስ አበባ ውስጥ ነው የአክቲቪስት ስራ የሚሰሩ ሰዎች አሉ። አዲስ አበባ ውስጥ ነው ውዥንብር የሚነዙ ሰዎች አሉ። አዲስ አበባ ውስጥ በየቦታው ተመድቦ ባጀት ተመድቦላቸው በየቀበሌው በየብሎኩ ይሄን ውዥንብር ሲያወሩ ደብረ ሲና ደረሰች፣ ደብረ ማርቆስ ደረሰች፣ ህወሓት ትመጣለች የሚለውን ተስፋ እንዲሰንቅ የሚያደርጉ አሸባሪዎች እዚህ አዲስ አበባ ውስጥ አሉ። ይህን ህብረተሰቡ አሳልፎ መስጠት አለበት። አሁን አገራችን አደጋ ውስጥ ነው ያለችው። የግድ የጠቅላይ ሚኒስትሩን ወይ የመከላከያ ሚኒስትሩን ክተት አይደለም መጠበቅ ያለብን። ህዝቡ በሁሉም መስክ የሀገር ሽማግሌዎች ከተለያዩ ከ10ሩም ክልሎች መጥተው አሜሪካን ኤምባሲ ማናገር አለባቸው። የተባበሩት መንግስታትም ዋና ጽህፈት ቤት እዚህ ነው ያለው። የአፍሪካ ጽህፈት ቤትም እዚህ ነው ያለው። ሁሉም የዓለም ህብረተሰብ ላይ ፖለቲካው ተጽዕኖ እንድናደርግ ከተፈለገ የሀገር ሽማግሌዎች ከ10ሩ ክልል መጥተው እጃቸውን ከኛ እንዲያነሱ፣ TPLF ህወሓት አሸባሪ ድርጅት እንደሆነ እንዲያውቁ ተጽዕኖ ማድረግ አለብን። ምሁራን የድርሻቸውን መወጣት አለባቸው። ሰላማዊ ሰልፍ በየቦታው መደረግ አለበት። International community ውን ማሳመን አለብን። መንግስትን ጥሪ መጠበቅ የለብንም። ሁላችንም ክተት ማለት አለብን። በየቦታው የትምህርት ተቋማት፣ እናንተም እንደ ጋዜጠኝነታችሁ አንድ ማህበር ፈጥራችሁ international community ውን ማነጋገር አለባችሁ። Pressure መፍጠር አለብን። በየአካባቢው መሰራት አለበት። ከዛ ውጭ ግን በስመ ትግሬ መፈረጅ ወይንም አለመፈረጅ የሚለው ነገር ሁሉ መቆም አለበት። ወንጀለኞችን አሳልፈን መስጠት አለብን። ግን ንጹህ ተጋሩ ኢትዮጵያውያን ደግሞ አቅፈን ተንከባክበን እንደ ኢትዮጵያን ወንድሞቻችን አይተን ማድረግ አለብን። ተጋሩ ግንባር ቀደም ሆነን ወጥተን ሰላማዊ ሰልፍ አድርገን ለተባበሩት መንግስታትም ይሁን ለዓለም አቀፉ ማህበረሰብ ይሄ አሸባሪ ድርጅት ህጻናት ልጆችን እየጨረሰ እንደሆነ፣ እርዳታ እንደማይሰጥ፣ እናቶች ህጻናቶች አደጋ ላይ እንዳሉ፣ መድኃኒት ትግራይ ውስጥ እንደሌለ፣ ምግብ እንደሌለ መናገር እንዳለብን ነው እና ሁሉም ኢትዮጵያዊ 100 ሚሊዮን ኢትዮጵያዊ የራሱን ድርሻ መወጣት አለበት፣ የራሱን ጠጠር መጣል አለበት ይህን አሸባሪ ድርጅት ለማጥፋት።
በአጠቃላይ እንደው አጠቃላይ የሽብር ቡድኑ ካለው መሰረታዊ ባህሪ አንጻርስ በተለይ በአሁን ውጊያ ወይም ጦርነት እየተካሄደባቸው ባሉ አካባቢዎች የሚኖሩ ኢትዮጵያውያን ምንድን ነው መገንዘብ ያለባቸው ይላሉ? እዚህ ላይ
እንግዲህ ይሄ አሸባሪ ድርጅት ስልጣን ለአዲስ አበባም እያለ ለ27 ዓመት ህዝብ ለህዝብ ሲያባላ የነበረ ነው። የውሸት ፌዴራሊስት ስርዓት ነው የነበረው። ሁሉ ፌዴራሊስት system ውሸት ነው። እኔ ራሴ ነኝ ሰርቲፊኬት ሰጣቸው የነበረው ወደ 50 የሚጠጉትን። እና ይሄ ዋናው ዓላማ ምንድን ነው? ኢትዮጵያ ውስጥ በየቦታው ደማሚት ለመትከል ነው፣ ለማሸበር ነው። ከዛ ውጪ ስልጣን ላይ ያለ ያባላን ነበር። አማራ ከትግራይ፣ ትግራይ ከአፋር፣ አፋር ከሶማሌ፣ ሶማሌ ከኦሮሞ ጋር እያባላ ነበር። አሁንም እያባላ ነው ያለው። የትግራይ ህዝብን ከሁሉ ጋር አጣልቶታል። ከኤርትራ ጋር ተጣልቷል። ከአማራ ጋር አዋግቶታል። ከአፋር ጋር አዳምቶታል። በእርግጥ ያ ይቀጥላል አይቀጥልም ከህወሓት መጥፋት ጋር አብሮ የሚጠፋ ችግር ነው እንጂ ህዝብ ለህዝብ ችግር አለው ብዬ አልገምትም። እኛ በታሪካችን እንደዚህ አይነት ክፉ ጊዜ አጋጥሞን አያውቅም። ትግራይን እንደ ህዝብ ለማጥፋት የተነሳ ድርጅት ነው። ህወሓትና ትግራይ አንድ ነው የሚለው ምንድን ነው? ህወሓት ሲጠፋ ትግራይ ህዝብም ይጠፋል ብለዋል። ይህን አመራሩ በደንብ ተናግሯል። የህወሓት የትግራይ ህዝብ ነው ስልጣን ላይ ያወጣን፣ ከስልጣን የሚያወርደንም የትግራይ ህዝብ ነው ብለዋል። ያን በማለትም የትግራይ ህዝብን ወደ 2 ሚሊዮን የሚጠጋ በ safety network እንዲኖር አድርገውታል። የተለየ ሀሳብ እንዳይኖር አድርገውታል። የተለየ ፓርቲ፣ የተለየ ፖለቲካ አደረጃጀት እንዳይኖር አድርገውታል። ከሁሉም ኢትዮጵያውያን ጋር እንዲባላም አድርገውታል። እንዲጠረጠርም አድርገውታል። እና ይህንን ነው አሁን መታገል ያለብን። ውስጣችን አጠንክረን ይህን አሸባሪ ኃይል ለአንዴና ለመጨረሻ ጠራርገን ማጥፋት ነው ያለብን። ትግራይ ውስጥ ነው ያለው ብለን ወይንም አማራ ድረስ ነው የመጣው ብለን ወይ አፋር ድረስ ነው ብለን መቆም እንደሌለብን ነው። በእርግጥ አሁን አማራ ውስጥ ገብቶ የሚሰራው በጣም የሚያሳዝን ነው። በዚህ ባለፈው 2-3 ቀን ለምሳሌ ከቆቦ፣ ከተለያዩ ሰሜን ወሎ ተፈናቅሎ የመጡ ህጻናት ያቀፉ እናቶች አይቻለሁ። ይህ ለእኔ ትልቅ ሀዘን ነው እና ኢትዮጵያውያን አገራቸው ላይ እንዳይኖሩ ሊያፈልሰን የመጣ ጠላት ነው። ይሄ የግብጽ ቅጥረኛ ነው። By the way ሱዳን ውስጥ ትልቅ ካምፕ ተደርጎ እየሰለጠኑ ነው ያሉት። እንግዲህ ምዕራቡ በር ይከፈት ብሎ ዓለም አቀፉ ማህበረሰብ የሚለው ያለ ታንኮቻቸውን ይዘው እንዲገቡ ነው፣ ሮኬቶቻቸውን ይዘው እንዲገቡ ነው። እና ሁላችን ከመከላከያ ጎን መሰለፍ አለብን። የማንንም ጥሪ መቀበል የለብንም። ኃላፊነት ወስዶ ሁሉ ኢትዮጵያዊ የድርሻውን መወጣት አለበት ነው የምለው።
ከዚህ ጋር በተያያዘ በተለይ የእምነት ተቋማት አሁን በቅርቡ የጨጨሆ መድኃኔዓለም ቤተክርስቲያንም በከባድ መሳሪያ እንደተመታ ይነገራልና የእምነት ተቋማትን ጭምር target እያደረገ ማፍረስ የደረሰ እርምጃ አይተናል በተጨባጭና ይህ እንደው ከሽብር ቡድኑ መሰረታዊ ባህሪ አንጻር ምንድን ነው የሚያስተምረን?
እንግዲህ ሲፈጠር ጀምሮ ይሄ ድርጅት የአመራር ሃይማኖት የለውም። ትግራይ ስላለ ቅርስ፣ ትግራይ ስላለ ሀብት ብዙ የሚጨነቁ አይደለም። ጨጨሆ ብቻ ሳይሆን ነጋሲን አፍርሰዋል። ነጋሲ አጠገብ የነበረችውን የእመቤታችን ቤተክርስቲያን አፍርሰዋል። ትግራይ ውስጥ ወደ 50 የሚጠጉ ቤተክርስቲያኖች ፈርሰዋል። አሁንም ባለኝ መረጃ የምሰማ ያለው አማራው ክልልም ትግራይ ውስጥም ከባድ ብረቶቻቸውን የሚያስቀምጡት ቤተክርስቲያንና መስጊድ ውስጥ ነው። ሀሳባቸው ምንድን ነው? እንግዲህ ያው ጦርነት ሲነሳ በተዘዋዋሪ ጦርነት ያ ቦታ እንዲመታ ነው የፈልገው እና ይሄ አንዱ አላማቸው ሲፈጠሩ ጀምሮ ያላቸው ነው። አንድ እምነት የላቸውም። ካህኑን እኮ ካድሬ እንድትሆን ብሎ አስገድዶ ያደረገ ነው። ትግራይ ውስጥ ጠመንጃ ካህን አይይዝም፣ መስቀል ነው የሚይዘው። ግን በአሁኑ ጊዜ ካህን የተባለ ትግራይ ውስጥ እኮ የለም እኮ፣ በሙሉ ጠመንጃ እንዲይዙ አድርገዋል። ብዙ ካድሬ አድርገዋል። እና አንዱም ትልቁ መሰረታቸው ምንድን ነው? ኢትዮጵያን ለማፍረስ አንድ ቤተክርስቲያን ማጥፋት አለባቸው፣ ክርስትናን ኦርቶዶክስን ማጥፋት አለባቸው። ይሄ ከመጀመሪያ ጀምሮ ያለ አላማ ነው። አሁን ደግሞ ለመበቀል ነው የመጡት። ወደ አማራው ክልል ለመበቀል ነው፣ በግልጽ ተናግረዋል እኮ። በቀላቸውም ደግሞ ምንድን ነው? ማዳማት ነው። ያላቸው ምርጫ በሰላም መኖር አይችሉም። ሰላም ከተፈጠረ ኢትዮጵያ ውስጥ አይደለም ትግራይ ውስጥ መኖር አይችሉም። ያላቸው ምርጫ ህዝብ ለህዝብ እያጫረሱ እነሱ መሀል ላይ መኖር ነው። ልጆቻቸው ዘመዶቻቸውን በሙሉ ልከዋል። እዚህም ያሉትም ወደ ኬንያ እንዲወጡ ተደርጓል። በዚች እኮ 2 ሳምንት በማይሞላ ትዊተር በተደረገው የ TPLF ን ስንዴ እንደምትሰርቅ፣ ብስኩት እንደምትሰርቅ እኮ ትዊተር ስለተደረገ ዓለም አቀፍ ማህበረሰቡ በአንድ ተገልብጦ መግለጫ ማውጣት ጀምሯል። ምን ያህል ሰርተናል እዛ ላይ ነው። እኛ diplomatic ስራ ሰርተናል ወይ ነው። እንደ ኢትዮጵያ እንግዲህ ቅድም የሚል ያለው ምንድን ነው? የሀገር ሽማግሌዎች፣ ምሁራን የሄድን አሜሪካ ኤምባሲ ይኸው ህጻናት እያለቁ ነው። አውሮፓ ዩኒየን አለ፣ የተባበሩት መንግስታት እዚህ አለ፣ አፍሪካ አንድነት አለ። እዚህ እንኳ አዲስ አበባ ውስጥ እኮ አልሰራንም። እና ሳንሰራ ዓለም አቀፉ ማህበረሰብ እኛም እንድንደክም ነው የሚፈልገን። ኢትዮጵያ ጠንክራ እንድትወጣ አይፈልግም። ይህን ልብ ማድረግ አለብን። ለምን ያዳክሙናል? አንድ አባይን እየገደብን ነው። ትልቅ ግድብ ነው። እኛ ይመስለናል ከትልቅ nuclear power በላይ ነው። ኢትዮጵያ አባይን አሁን የምትገድብ ከሆነ ከዛ በኋላ ያሉትን ወንዞች በቀላሉ ትገድባለች ነው። አንድ የእንግሊዝ ጥናት እንዳጠናው ኢትዮጵያ ትልቅ የሀብት ክምችት ያላት፣ የሚኔራል ክምችት ያላት ነች። ከዓለም ላይ እንደኛ ወንዝ ያለው ሀገር የለም። የህዝብ ቁጥራችን ከ100 ሚሊዮን በላይ ነው። Geographic አቀማመጣችን Horn of Africa ላይ ትልቅ position ነው ያለን። በዚህ ባቤል መንደልና ህንድ ውቅያኖስን ለመቆጣጠር፣ በዚህ ደግሞ Suez Canal ን፣ ቀይ ባህርን ለመቆጣጠር ኢትዮጵያ በኢኮኖሚ ከጠነከረች አካባቢውን influence ትፈጥራለች። እነ ኤርትራ፣ እነ ጅቡቲ፣ እነ ሶማሌ ገበያ ነው የምናደርጋቸው፣ በእኛ ቁጥጥር ይሆናል East Africa ውስጥ ማለት ነው። ያ economic domination ፈጠርን ማለት ምዕራባውያን እዚህ ቦታ እንዳይኖራቸው ልናደርጋቸው ነው። ያለው አማራጭ ምንድን ነው? ኢትዮጵያን እንደዚህ አይነት አሸባሪ ድርጅቶች በየቦታው እየላክ ኢትዮጵያን ማዳከም ነው። አለበለዚያ ኢትዮጵያ ጠንክራ ከወጣች ምን ይሆናል? ሌላውም ጥቁር ህዝብ እያመጸ ይሄዳል ማለት ነው። ጥቁሩም የኢትዮጵያን ሞዴል እየተቀበለ ይሄዳል። አይተነዋል እኮ፣ ቻይና እኮ በኢትዮጵያ አርጋ ነው አፍሪካ ውስጥ የገባችው። ጋና የገባችው በእኛ አርጋ ነው። የኢትዮጵያን ሞዴል ወስደዋል። እና እዚህ ላይ international community ው የምንጠብቀው ነገር መኖር የለበትም። እኛ ውስጣችን እናጠንክር፣ የውስጥ ፖለቲካ እንስራ።
አንድነታችንን እናጠንክር። ጠቅላይ ሚኒስትር አብይ እኮ በ2 ሳምንት የሰሩት ፖለቲካ በኢትዮጵያ ታሪክ ምናልባት የመጀመሪያው ነው። እጅህን አልጠመዘዝም ስላሏቸው ደንግጠዋል እኮ። አሁን አሜሪካኖች፣ አውሮፓውያኖች ከአሁን በኋላ በ UN በ international ድርጅት ይመጡ እንደሆን ነው እንጂ ቀጥታ መጥተው አሁን ስለ ህወሀት ማውራት አይችሉም። በእርግጥ አሁንም የምንሰራው ስራዎች አሉ። የህወሀት ጀነራሎች ተነጥለው አሸባሪ ሳይሆኑ የኤርትራ ጀነራል አሸባሪ ተብሏል። ኤርትራ እንደ ሀገር ተደርጋለች አይደለ? ማዕቀብ ተጥሎበታል። እዚህ ነው መደረግ ሲገባው ግን አልተደረገም።
ይሄ የሽብር ቡድን ህጻናትን በጦርነት ከማሰለፍ ጀምሮ የተለያዩ አሰቃቂ ወንጀሎችን እየፈጸመ ነው። በአፋር፣ በአማራ ክልል ይህን የታየው። ከዚህ በተጨማሪም የእምነት ተቋማት ላይ ከፍተኛ ድብደባ በመፈጸም፣ በማፍረስ፣ ለጦር ምሽግ በማድረግ የተለያዩ ወንጀሎችን እየፈጸመ ነውና ከዚህ አንጻር እርስዎ የሚመሩት ተጋሩ ኢትዮጵያን ጨምሮ የትግራይ ተወላጆች በውጭም በውስጥም ያሉ ሌሎች ሁሉም ኢትዮጵያውያን ምን ማድረግ ይጠበቅባቸዋል? በተለይ የሽብር ቡድን የትግራይ ህዝብ ከዚህ የሽብር ቡድን ለአንዴና ለመጨረሻ ጊዜ ተላቆ ነጻ ህይወት እንዲኖር የትግራይ ተወላጆች ምን ይጠበቅባቸዋል?
ኢትዮጵያውያንን ብሎ የሚያምኑ የኢትዮጵያውን ስራቸውን እየሰሩ ብዬ ነው ማምን ያለው። ጥሩ ስራም እየተሰራ ነው ያለው። አሁን በተለይ ትዊተር እና ማህበራዊ ሚዲያ በጣም የተጠናከረ ነው ያለው። እኛም ይሄን ራዕይን ከመሰረትን በኋላ ብዙ የትግራይ ልጆች contact እያደረጉን ነው፣ እያገኙን ነው። በእኛም በኩል ብዙ ዓለም አቀፍ ስራዎች እየሰራ ነው። ብዙ የዲፕሎማሲ ስራ እንሰራለን። ቢያንስ በሳምንት ውስጥ ቢያንስ አንድ ሶስት ዲፕሎማቶች ጋር እንገናኛለን እንደ ራዕይ እና ስለዚህ አሸባሪው ድርጅት፣ ስለ ኢትዮጵያ ሕዝብ ስላለው ሁኔታ በሙሉ ማብራሪያ እንሰጣቸዋለን። ያገኙናል። አሜሪካ ኤምባሲም፣ አውሮፓ ዩኒየንም፣ ፈረንሳይም፣ እንግሊዝም ከተለያዩ ኤምባሲዎች even ከአፍሪካ ሀገር ሳይቀር ማለት ነው። እና ምንድን ነው እንዳልኩ አሁን እኛ አይደለንም ጥሪ ማድረግ አለብን። ሁሉ ራሱ ኃላፊነት ወስዶ ኢትዮጵያዊ ግዴታውን ይወጣ ነው። ማንም ለማንም ጥሪ ማድረግ የለበትም። ኃላፊነት ግዴታውን ይወጣ ነው። አንዴ እነዛ አፈንግጦ የሄዱትን እነሱን ማምጣት አትችልም። ምክንያቱም ጥቅም ነው፣ በጥቅሙ መጥተበታል። እዚህም እኮ አሉ፣ በአዲስ አበባ ውስጥ አሉ እኮ፣ በእነሱ ስም ፋይናንስ የሚያንቀሳቅሱ እኮ ብዙ ሰዎች አሉ እኮ፣ ከኦሮሞም፣ ከአማራም፣ ከጉራጌም ከሁሉም አሉ። እና አሁን ጦርነቱ ምንድነው? ውስጣችን እናጽዳ ነው። ውስጣችን እናጽዳ። ኢትዮጵያ ውስጥ ያለውን ችግር ኢትዮጵያን ራሳችን እንፍታ ነው። ኢትዮጵያ empire ነች ትፍረስ ብለው የሚሉ እኮ ጽንፈኞች ናቸው። እኛ የመሰረትናትን ሀገር እኮ ነው። መስጊድ ያለበት፣ ቤተክርስቲያን ያለበት ቦታ እነዚህ ሁለት ሰማያዊ እምነት እኮ ትግራይ ውስጥ ነው መጀመሪያ የገቡት። ታቦተ ጽዮን በእሷ አምሳያ ነው ቤተክርስቲያን ተሰርቶ በየቦታ ኢትዮጵያ ውስጥ ያለ፣ በዓለም ዙሪያ ያለው ያ መሬት የተጋሩ መሬት ነው፣ የተጋሩ አገር ነው። ነጃሲ ነው እንግዲህ መጀመሪያው ሂጅራ የመጣው ትግራይ ውስጥ ነው። ከዛ ተነስቶ ነው እስልምና ዓለም ላይ ተስፋፋው፣ ኢትዮጵያ ውስጥም የተስፋፋው። መስጊድ ያለበት ቦታ በሙሉ የተጋሩ መሬት ነው። እና ይህንን እኛ ራሳችን የፈጠርናትን empire ብለው የሚጠሯትን ታላቋን ኢትዮጵያን ነው እንግዲህ አፍርሰን የራሳችን ክልል እንመሰረታለን የሚሉ። በእርግጥ አሁን ጥሩ ሁኔታ ነው ያለው። በመሀላቸው መከፋፈል አለ።